ጠቅላይ ሚኒስትር አብይ አህመድና የሴኔጋሉ ፕሬዚደንት ማኪ ሳል የሁለቱም ሀገራት ልዑካን በተገኙበት ውይይት አድርገዋል። ሁለቱ መሪዎች በሁለትዮሽና አፍሪካዊ ጉዳዮች ላይ ሰፊ ውይይት አካሂደዋል። ውይይታቸውም ለአህጉራዊ እድገትና ቅንጅት በሚበጅ መልኩ አጋርነትን ማጠናከርን በተመለከተ የጋራ መግባባት የታየበት ነበረ። ጠቅላይ ሚኒስትር አብይ ሴኔጋል በፕሬዚዳንት ማኪ ሳል አመራር ለውጦችን ማስመዝገቧን አንስተዋል። የአህጉራዊ ቅንጅትን በሚያጠናክር መልኩ የጋራ ሀብቶችን በጥቅም ላይ መዋል እንደሚያስፈልግና ለአህጉራዊ ኢኮኖሚያዊ ብልጽግና የወጣቱን የስራ ኃይል አቅም በመጠቀም በጋራ የመስራትን አስፈላጊነትም አንስተዋል። ፕሬዚደንት ማኪ ሳል በበኩላቸው ኢትዮጵያ በተሳካ ሁኔታ ያለፈችውን ምርጫ በማከናወኗ ደስታቸውን ገልጸው ለጋራ ራዕይ በጠበቀ ትብብር ለመስራት ያላቸውን ቁርጠኝነት በአጽንኦት ገልጸዋል። ከዚህ ጉብኝት በኋላ ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው ለአንድ ቀን የስራ ጉብኝት ወደ ጋና አክራ የገቡ ሲሆን ከጋናው ፕሬዚደንት ናና አኩፎ አዶ ጋር ይወያያሉ ተብሎም ይጠበቃል።